እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ለእኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሕዝቦቿን መድከም አይቼ ዝም ብለው አልፎ እንደ ፍልፈል መሬት ይቆፍር ጀምሯል። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው እስካሁን ያስከፋሁ አይመስለኝም። አንተም ከዚህ በፊት አላስቀየህመኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጆችህ፣ ለሚስትህ፣ ለሃይማኖት ስትል በጸሎትህ እርዳኝ። ወስልተህ የቀረ እንደሆን ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚያም አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው በጥቅምት እኩሌታ ወሬሉ ከተል አግኘ። ይህ ከሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የክተት አዋጅ የተወሰደ ጥሪ ነው። ኢትዮጵያ ሀገራችን በዚህ የክተት አዋጅ ነፃ ወጥታለች። ክብር ለሚገባው ክብር እንሰጣለን። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ዛሬ አድዋ ነው። እንኳን ለ129ኛው የአድዋ ድል በዓል በሰላም በጤና አደረሳችሁ አደረሰን። ዛሬ በአድዋ ድል በዓል ቀን ከፊት ለፊቴ አንጋፋ አባቶች፣ አባቶች ሳይሆኑ ጀግኖች፣ ጀግኖች ብቻ ሳይሆኑ የኢትዮጵያ የቁርጥ ቀን ልጆች ከፊት ለፊቴ ተገኝተዋል። እንተዋወቃቸዋለን። ሀገር ያውቃቸዋል። ሀገር በውለታዋ ታውቃቸዋለች። እኛ ደግሞ እንተዋወቃቸው እስኪ። እነማን ናቸው? ከየት መጣችሁ? እንተዋወቃቸው። አብራችሁን ቆዩ። መልካም ቆይታ። ማን ልበል አባቴ?
እኔ ሻምበል ዋኘው አባይ ወልደ ማርያም እባላለሁ። የፊታውራሪ አባይ ወልደ ማርያም ልጅ ነኝ። አባቴ ጣሊያን አርበኛ ናቸው። ቆየት ሲልም የምክር ቤት አባል ሆኖ ሲሰሩ ነበር። የእሳቸውን አርማ አንስቼ ከመከላከያ ሰራዊት መጥቼ አሁን የኢትዮጵያ ጀግኖች አርበኞች ማህበር አባል ነኝ።
እርሶም በአባቶት እግር መከላከያ ውስጥ ተቀላቅለው ኢትዮጵያን ያገለግሉ ነበር።
በራሴ መከላከያ በራሴ በአርበኝነቱ በአባቴ
እኮ በአባቶት እግር ተተክተው ሀገርን አገልግለዋል ማለት ነው።
እያገለገልኩ ነው።
ሻምበል ዋኘው እናመሰግናለን ስለመጡ። እንኳን አደረሶት።
አመሰግናለሁ።
እሺ።
እኔ ትዕግስት ኃይሌ እባላለሁ። ተተኪ አርበኛ ነኝ። አባቴ ሻለቃ ኃይሌ ጋረደው ጀግና፣ የኢትዮጵያ ትልቅ ስም ክብር ያለው አባቴ ነው። ተክቼ አሁን በምክር ቤት አባልነት አርበኞችን፣ ኢትዮጵያ ጀግኖች አርበኞችን እያገለገልኩ ነው።
በጣም ደስ ይላል። እሺ አባቴ።
አቶ ለገሰ ዳባ ይባላለሁ። ዘሮቼ በጠቅላላ አርበኞች ናቸው። አያቴና ቅድመ አያቴ አድዋ ላይ ዘምተዋል። አድዋ ላይ ዘምቶ ያው ድል እንዲሆን ተደርገዋል። እንደገናም ደግሞ አባቴ በ1929 ዓመተ ምህረት ትግራይ ላይ ጣሊያን እንደገና በ40 ዓመቱ በመምጣቱ ምክንያት ተነስቶ ሄዶ እሳቸውም ባላቸው አቅም ለሀገራቸው አገልግለዋል። በቆራጥነት ሰርተዋል። እኔም ደግሞ የባለውለታ ልጅ ተብዬ በንጉሠ ነገሥቱ አንደበት ቃል የሀገር ጠባቂ ጦር ማሰልጠኛ ትምህርት ቤት ሸዋሮቢ አስገብቶኝ 2 ዓመት ሰልጥኜ ከዛ ወጥቼ ያለው ቤተ መንግስት አስተዳደር ውስጥ በሲቪልነት አገልግያለሁ። አሁንም በማገልገል ላይ ስለሚገኝ ሞራል ይሰማኛል።
Nice። ይሄ ከትውልድ ትውልድ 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 ሲተላለፍ የመጣ ጀግንነት ነው እናንተ ላይ ማየው። እሺ።
እኔ ሰብለ ንጋቱ እባላለሁኝ። ተተኪ አርበኛ ነኝ። አባቴ ከጣሊያን ጋር ሲፋለም የኖረ፣ ጀግንነቱን የምወድለት፣ አርበኝነቱን የምወድለት፣ ታሪኩን ሲያስጠናኝ ከእግሩ ስር አስቀምጦ ያሳደገኝ ልጁ ስለሆንኩኝ ታሪኩ ደስ ስለሚለኝ ጀግንነቱን አንስቼ የእሱን መዳሊያ ለብሼ በዚህ በኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር ተካትቼ የስራ ባልደረባ ሆኛለሁ።
እሺ አባቴ።
እሺ፣ እኔ በ1928 ዓመት የ15 ዓመት ልጅ ሆኜ በአርበኝነት ከክቡር ደጃዝማች ገረሱ ጋራ ከአባቴ ከታላቅ ወንድሜ ጋራ ሆኜ ለኢትዮጵያ ሲያገለግሉ ቆይተዋል። እኔም ሳገለግል እስካሁን አለሁ። በአባት አርበኝነት ስም አባል ሆኜ እያገለገልኩ ነው። ግፈኛውም ጣሊያን የኔ አባት በመሳሪያው አይደለም፣ መሸሻ በቤልጅጎ አይደለም፣ በንብ ቀፎ ነው። 79 ቀፎ ነበረን። እዚሁ አዲስ አበባ ሰናድር ያዝ ሰፈር በሚባለው ነበሩ። እዛ ነበረ 79። 79ም ቀፎ አስነስተው ምሽግን ያስለቀቁ አባቴ ጀግና ነው። መሸሻ በቤልጅጉ ሳይሆን በንብ ቀፎ ንብ ነው ምሽግ ያስለቀቀው፣ በእጅጉ ብቻ አይደለም ይባላል፣ ይወደሳልም።
የእርሱ አባት?
የኔ አባት።
አቶ መሸሻ።
አዎ፣ የኔ ታላቅ ወንድም ፋሺስት ጣሊያን ከበውን ስንታኮስ እኔ ልጅ ነኝ፣ ከስር ሆኜ ታላቅ ወንድሜ ጥላሁን መሸሻ ለኢትዮጵያ ለሀገሩ ቀኝ ዓይኑን ተኳላት የተባለው ልክ በ1929 ዓመተ ምህረት ሚያዝያ 19 ቀን ሲታኮሱ 37 ሆኖ ከበው ሲታኮሱ አባቴ እርቃነ ስጋቸውን ቤልጅጋቸውን ይዘው ሲታኮሱ ታላቅ ወንድሜን በግንባሩ በዚህ ባፍንጫው ገብቶ አንድ አይኑን ሊያጣ ችሏል። ችሎ ጥላሁን መሸሻ፣ ጥላሁን መሸሻ ለኢትዮጵያ ለሀገሩ ቀኝ አይኑን ተኳላት የሚባል ሐውልት አቡነ ጴጥሮስ ሐውልት ላይ ተተክሎ ይገኛል።
ከደጃዝማች ገረሱ ዱኪ ጋር ነው?
አዎ።
የእርሱ አባት አብረው በድግነት
የቅርብ አለቃችን ፊታውራሪ።
ፊታውራሪ።
አዎ።
ፊታውራሪ ገረሱ ዱኪ። ደጃዝማች ናቸው። ገረሱ ዱኪ አይደል?
ደጃዝማች ነው።
ገረሱ ዱኪ ደጃዝማች ናቸው።
አዎ።
የእርሱ አባት ፊታውራሪ ናቸው?
የሉም።
ስልጣን የላቸውም።
በአቶነት ብቻ ነው።
Okay።
ነው።
እንኳን ደህና መጡ። ሞራል ስጡልኝ፣ ሞራል ስጡልኝ። እሺ።
አልማዝ አንበርብር እባላለሁ። እኔ አባቴም እናቴም ወታደሮች ነበሩ፣ ክቡር ዘበኛ። እኔም በ62 ፖሊስ አገልግያለሁ። በ62 ዓመተ ምህረት የኃይለ ሥላሴ ፖሊስ ነበር። አሁን እናቴም አባቴም ተዋግተዋል። ጣሊያንን አብረው ከእናቴ ጋር ተዋግተዋል፣ ድልም አድርገዋል። ለጎረቤት ሀገርም ለኮንጎ ለኮሪያም ዘምተዋል። አሁን ይሄ የምታየው ሜዳሊያ የነሱ ነው። ይሄ የአባቴ ነው፣ ክቡር ዘበኛ።
የክቡር ዘበኛ።
ክቡር ዘበኛ ነው እና እኔም አገልግያለሁ። አሁንም ለሀገሬ ዘብ እቆማለሁ።
እሺ አባቴ።
እኔ የአምሳ አለቃ ድባባ ጫላ እባላለሁ። ድባባ ጫላ በሻ እባላለሁ። የጥንታዊ ጀግኖች አርበኞች ማህበር አባል ነኝ። ቀደም ሲል አድዋ የእናቴ አባት ባሻ አድማሴ ደባልቄ ይባላሉ። እንትና ማነው ፊታውራሪ ገበየሁ ሲያርፉ አድዋ ላይ አንድ ላይ የነበሩ ናቸው። አያቴ በ120 ምናምን አመታቸው ነው የሞቱት። እኔ ልጅ ስለነበርኩ ያን ሁሉ ለቤተሰቤ ምናምን ሲናገሩ በደንብ ስለማውቅ ያንኑ ተከትሎ ጣሊያን በ40 አመቱ እንደገና ሲመጣ ከአያታችን ይሰሙ የነበሩ ከእንትን ታሉት ሰዎች አንዱ ደግሞ አባቴ ለማይጨው ዘመቻ እኔ በ27 መስከረም 21 ቀን ነው የተወለድኩት። ልክ እሱ ዘመቻ ሄደ። ከዛ ሲመለስ ጠላት ከኋላ ስለመጣ በቃ እንኳን የዘማች ልጆች ሌላ አይተርፍም ስለተባለ ክቡር ራስ አበበ አረጋይ አካባቢ ያሉ በሙሉ አንድ ላይ ወደ ጫካ ሲገቡ የእኔም አባት ከዛው እንደመጣ ወደዛው ገባ። እኔም በህፃንነቴ በረሃ ለበረሃ።
ስንት አመቶት ነበር?
አሁን እንግዲህ
አረ ያኔ ከአባቶት ጋር በረሃ ለበረሃ ሲንከራተቱ
ገና በ27 ተወለድ የ3 አመት የ4 አመት አካባቢ ልጅ ነኝ።
በ3 በ4 አመቶት
አንድ ላይ ነዋ በሙሉ ያልቃላ ፍራቻ ሲዞር ከጠቅላላ በረሃ ተበረሃ ስንዞር በ31 ዓመተ ምህረት አንቀላፊ ላይ ራሱ ቃለ መሐላ እነ ራስ አበበ አርበኞቹ ሲያስገቡ እኔ ልጅ ነኝ ገና ድክ ድክ ላለሁ እና በዛ ስንዞር በመጨረሻ ላይ ራስ አበበ አረጋይ ተውስጣቸው አንዳንድ ባንዳ ስለማይጠፋ ቃለ መሐላ ኦርቶዶክስን በኦርቶዶክስ ሙስሊም ያሉትን ሙስሊም በቁራንና እንትን አስገብተው ከ31 ዓመተ ምህረት ጀምሮ ቃለ መሐላ ስላስገቡ አንቀላፊ ላይ ከዛ ወዲያ ጥሩ ውጤት እያገኙ ዞሩ። በመጨረሻ ሲወጣ ጣሊያን የ7 ዓመት ከምናምን ነኝ። አጎቴም የእናቴ ወንድም አርበኛ ነበረ። እንደ አንካሴ እንደ እየመታ ባላ ያላት አንካሴ ላይ ተኩስ ይለኝ ነበረ።
ሊያለማምዶት
አዎ ሊያለማምደኝ። ያንኑ በመከተል በመጨረሻ ያው ጣሊያን ተወጣ በላይ መጣን ወደ አዲስ አበባ። አዲስ አበባ መተንም ጃን ሜዳ የምታውቁ ሰዎች አርበኞች በሙሉ እዛ ነው የገቡት። ከዛ በኋላ ግማሻችን ወደ አገር ቤት ገባን፣ ግማሹ እንትን ስንል እዛው ገጠር እንዳለሁኝ የሆነች ሙዚቃ ነበረች። እልማ ለባቡሩ እልማ ለባቡሩ ወጣት ይዞ በሙሉ የሚል ስለነበረ ከአያቴ ከአባቴ የነበረውን ከአጎቴ የነበረውን አርበኝነት ምንድን ነው ይሄ ነገር ሲል ዘማች ወደ ኮሪያ ሊዘመት ነው ስለተባለ ዘልዬ ክብር ዘበኛ ተቀጠርኩኝ።
ባቡር ውስጥ ከዛ ባቡሩ ወደ ኮንጎ።
አይ ኧረ ኮንጎ አይደለም።
አልዘመቱም ኮንጎ?
እኔ ወደ ኮሪያ ነው።
ኮሪያ የደቡብ ኮሪያና ሰሜን ኮሪያ ጦርነት ጊዜ ለደቡብ ኮሪያ ነው የዘመታችሁት?
ወደ ኮሪያ በ43 በ44 አዎ።
ለሰሜን ኮሪያ
አይደለም፣ ለደቡብ ኮሪያ ነው። ለደቡብ ኮሪያ ነው የዘመት። ያን ወጣት ነበርን። አሁን አንዱ በህይወት በቀለ ይባላሉ። በመጨረሻ እርቅ ሲደረግ እኔ እዛ የለሁም። ተስማምተው እንትን ሲሉ ግማሾቻችን ገና ልጆች ስለሆን የአሜሪካው ፕሬዚዳንት ራሱ መጥቶ እነኚህ ናቸው የተዋጉት። ቻይና አሁን ዛሬ የኛው ወዳጅ የሆነችው በጣም ይዋጉ ነበር። በጣም በዛ ምክንያት ጥሩ ውጤት ስላመጣ የኛ ሰራዊት በላይ በቀለን አሁን ቤት ውለዋል። አሁንም በህይወት አሉ። ራሳቸውን እንዲህ ሊይዝ የአሜሪካው ፕሬዚዳንት ዘራፍ ብለው እንትን ሲሉት ብሎ አንድ ወር ፍቃድ ተነ ሙሉ እንትን ጋራ አንድ ወር የሰጠን ነው። በዛ ምክንያት ወደ ክብር ዘበኛ ገባሁኝ። የክብር ዘበኛ መግባቴም ደግሞ ከአያቴ ተባሻ አድማሴ ደባልቄ የወሰድኩትን ሞራል ኮሪያ ላይ የዘመተ ሰራዊት እንኳንስ በህይወት አንድ በአስከሬን እንኳን አልተያዘብንም። እንዲያውም ይባስ ብሎ አንድ አሁን ረሳሁት ያኔ ልጅ ስለሆንኩ የአሜሪካ ይሁን የማን ዜጋ እንደሆነ አንድ 10 አለቃ ቻይና ማርካ ወስዳው እሱን አስለቅቀን ለአሜሪካ ለሰባተኛ ባታሊዮን
ይሄ ታሪክ በጣም ነው የሚገርመኝ እውነት ለመናገርና ደቡብ ኮሪያ የዘመቱ አባት አርበኞች በነገራችን ላይ ብዙ ወታደር አልሞተብንም በታሪክ እኔ እንደማውቀው ከሆነና የነበሩን አስክሬን ሁሉ እንዳይማረክ ያረጉ በጣም የታገሉ እንግዲህ ሰው ድንበር ሰው ሀገር ሄደው የሰው የሀገርን ነጻነት ያስከበሩ ጀግኖች አባቶች ናችሁ። እውነት ለመናገር እኛ እናንተ ፊት በመቆማችን
እዚህ ላይ ሳልጠቅስ ከአያላ መንግስታቶች እርቅ ሲደረግ ባንዲራችን ስል የኢትዮጵያ ሰንደቅ ዓላማ ነች የአሜሪካ ፕሬዚዳንት ከፍ አድርጎ እንዲውለበለብ የተደረገ ይቺ ታኮራኛለች። ዛሬ እንዲህ የናቅናት ሰንደቅ ዓላማ።
ትክክል ትክክል ትክክል። ዛሬ ከእናንተ ፊት ስንቆም እውነት ለመናገር እኛ ክብር ይገባናል፣ ክብር ይሰማናል። ምክንያቱም ሀገርን መስዋዕት ከፍላችሁ ደማችሁን አፍሳችሁ እናንተ አሁን በህይወት ያላችሁ የአርበኛ ቤተሰብ ወይም ልጅ ብትሆኑም የእናንተ አያት፣ የእናንተ አባት፣ ወንድም፣ እህት ለዚች ሀገር ሁል ጊዜ ይሄ አጥንታቸውን ከስክሰው ደማቸውን አፍሰው ሲባል ቃሉ አነሰብን፣ በጣም አነሰብን። ቃሉ ከባድ ቃል ነው። አጥንታቸውን ከስክሰው ደማቸውን አፍሰው ሲባል ቀለለብን በጣም። ሀገር እጃችን ላይ ቅልል እያለችብን ነው። ስንት መስዋዕትነት ተከፍሏል። ይሄ ደግሞ ውስጣችሁ በደንብ ይታያል አይናችሁ ላይና ለእናንተ አያቶች፣ ለእናንተ አባቶች፣ ለእናንተ እህት ወንድሞች የእውነት የእውነት ክብር ይገባል። ለማንኛውም ስለመጣችሁ ደስ ብሎኛል። እንኳን ለ129ኛው የአድዋ ድል በዓል በሰላም በጤና አደረሳችሁ አደረሰን ይላል አባይ ቴሌቪዥን፣ አባይ ቲቪ። እናንተን አክብራችሁ ስለመጣችሁ የእውነት ክብረት ይስጥልን ይላል። አሁን ወደ ጨዋታችን እንሄዳለን። ወደ ጨዋታችን እንሂድ አይመስላችሁም? ጥያቄና መልስ ነው ውድድሩ። ጥያቄ እንጠይቃለን፣ እናንተ መልስ ትመልሳላችሁ። ከአድዋ ድል ጋር ከጀግንነት ጋር የተገናኘ ጥያቄዎች ነው የምንጠይቀው። 2 ደቂቃ ከ30 ሰከንድ አላችሁ። ያላወቃችሁ ጥያቄ ካለ ይለፈኝ በሉ። አንድ ጥያቄ እዚህ ድረስ ይመጣል፣ 50 አለቃ ዲባባ ድረስ ይመጣል እና ያልገባችሁ ጥያቄ ካለ ይለፈኝ በሉ። ተግባብተናል። ሻምበል ዋኛው ከርሶ ነው የመጀመሪያው ጥያቄ። ዝግጁ ኖት?
ዝግጁ።
ዝግጁ ይላል። አዝማሪ ጻድቄ በአድዋ ወቅት አንድ ግጥም ገጥመው ነበር። አዝማሪ ጻድቄን ያውቋቸዋል? ጻድቄን?
አዎ፣ ሲባል እንሰማ
ሲባል ነው የምሰማው። ከገጠሙት ግጥም ውስጥ አሁን ከላይ የምለውን እርሶ ይጨርሱታል። እኔ አንዱን verse ልሎታለሁ፣ እርሶ ሁለተኛውን ይጨርሱታል ነው ጥያቄው። ተግባብተናል። እሺ። የአድዋን ስላሴ ጠላት አረከሰው። ጨርሱት።
ሚኒሊክ ግባና ቀድሰው ወይም ገበየው ግባና
ሚኒሊክ አይደለም፣ በትክክል ተመልሷል። ገበየው በሞቴ ግባና ቀድሰው ነው የሚለው። በትክክል ተመልሷል። ትዕግስት ባንክ ብላለች። ትዕግስት፣ የአድዋ ጦር መሪ ከነበሩት አባት ወይም ኢትዮጵያ አርበኞች መካከል አባ ግጠም የተባለ ፈረስ የነበረው ኢትዮጵያ አርበኛ ማን ነው ስሙ?
ራስ መንገሻ።
ራስ መንገሻ ዮሐንስ የአፄ ዮሐንስ ልጅ ናቸው። በትክክል ተመልሷል። ባንክ በሉ።
ባንክ።
ባንክ፣ ባንክ እንዳትረሱ፣ ባንክ እንዳይረሳ።
እሺ፣ እሺ፣ ባንክ።
እሺ አቶ ለገሰ ይህን የሀገራችን አባባል ይጨርሱልኛል። ሁሉን አማረሽ ምን ይባላል? አይ እሳቸው ነው የመለሱት። ሁሉን አማረሽ ምን ይባላል በሀገራችን አባባል? ሁሉን አማረሽ
ገበያ
ገበያ አታውጧት ነው። በትክክል ተመልሷል። ባንክ በሉ አጓሽ መኮንን።
አቤት፣ ገበያ አታውጧት።
ባንክ በሉ።
ባንክ። አዎ፣ okay፣ ባንክ።
እሺ።
ባንክ።
ጋሽ መኮንን።
አቤት።
የአድዋ ድል፣ አድዋ ድል ጣሊያንን ድል በማድረጋችን የተገኙ መሰረታዊ መርሆች አሉ። ድል በማድረጋችን ኢትዮጵያ ድል በማድረጓ የተገኙ ድሎች አሉ አይደለ? ለምሳሌ ምን ምን አግኝተናል? ኢትዮጵያ ምን ምን አግኝታለች? ጣሊያንን ድል በማድረጓ ምን አግኝተናል እኛ?
አሁን ነጻነታችንን
ነጻነት አግኝተናል። አንድ ሌላስ?
ነጻነት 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 ገዳሜ እናገኝሻለን እናገኝሻለን እናከብርሻለን እንደ እሑድ ቅዳሜ ይባላል።
ሙሉ ነጥብ ሰጥቼዎታለሁ። ሙሉ ነጥብ ሰጥቼዎታለሁ። ባንክ በይ እንጂ።
ባንክ በይ።
ባንክ የሚለውን ይኸውላችሁ ከጎናችሁ ያለ ሰው ሲመልስ ባንክ ማለት ነው እንዳትረሱ። እሺ። ኢትዮጵያ ያገኘችው መርሆ አንድነት፣ ጽናት፣ ፍቅር፣ መሰባሰብን፣ አንድነትን በደንብ አግኝታለች። በትክክል ተመልሷል። አልማዝ አንቺ ጋር ነኝ።
የጥቁር ሕዝቦች አርማም ሆናለች።
እውነት ነው። በአፍሪካ የጥቁር ሕዝቦች አርማ ሆናለች። በዓለም ላይ የጥቁር ሕዝቦች አርማ ስትባል የመጀመሪያው የምትጠየቀው የት ውስጥ የምትገቡ ጎግል ውስጥ የምትገቡ ኢትዮጵያ ናት የምትመጣው። ሌላ ማንም አይመጣም። አልማዝ።
አቤት።
ምራቅ የሚመነጨው በየትኛው የሰውነታችን አካል ነው? ወይም ይሄ አካል ምን ተብሎ ይጠራል?
በመንጋጋ።
መንጋጋ ሳይሆን
በምላስ።
አይደል? መንጋጋ እኮ ብለሻል። አለው ስም ሀገራችን አባቶች የሚጠሩት።
በመንጋጋና በጉሮሮ።
ምንድን ነው የሚባለው?
ባገጭ። ባገጫችን። ባገጭ።
እሺ።
መንጋጭላ።
መንጋጭላ ነው የሚባለው። በትክክል ተመልሷል። መንጋጭላ ነው የሚባለው። ትዕግስት ባንክ በይ።
ባንክ።
መንጋጭላ።
መንጋጭላ ነው የሚባለው። እሺ፣ ለአህያ አናፋ ካልን አህያ ሲጮህ ምንድን ነው የምንለው?
አናፋ።
አናፋ ነው የምንለው። ለዶሮ ምን እንላለን?
አስካካች አይደል? ለዶሮ።
እሺ ትዕግስት ምን እንላለን?
ኮከለ።
ኮከለ ነው። በትክክል ተመልሷል። ባንክ ብለዋል ጋሽ ለገሰ። እሺ፣ የመጀመሪያው ዙር ሰዓታችን አልቋል። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን በዚህ የማን ይቀነስ የጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ አንድ ሰው ይቀነስልንና አረፍ ይላል። በዚህ በአንደኛው ዙር ውድድራችሁ አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። 1000 ብር አግኝታችኋል። የዚህ ዙር ጠንካራ ተወዳዳሪ ወይም ጠንካራ መላሽ የነበሩት ሻምበል ዋኘው ናቸው። ሻምበል ዋኘው መቀነስ አይቻልም። የእሳቸውን ስም መጻፍ አይቻልም ማለት ነው ባጭር አማርኛ። ሻምበል ዋኘው የፈለጉትን ስም መጻፍ ይችላሉ። ማን ይቀነስ? ስም ጻፉልኝ። ስም ጻፉልኝ። እዛ ውስጥ አንድ ሰው ይቀነስ ብላችሁ ስም ጻፉ። የራሳችሁን ስም መጻፍ አይቻልም።
እኔ ራሴ እቀመጣለሁ። ግድ የለም።
አይ እንደዚህ አይቻልም።
እውነት።
ይሄ የጨዋታ ህግ ነው።
በራሴ ፍላጎት ነው።
አይ የጨዋታው ህግ ነው። ስም ጻፉ። ስም ጻፉ ጋሽ ለገሰ።
እሺ።
የራስዎትን ስም መጻፍ አይቻልም። አይቻልም።
እሺ።
አንድ ሰው ስም መጻፍ አለባችሁ። ቀንሱ።
ማሳየት
50 አለቃ ስም እየጻፉ ነው።
ምን አይልም እኮ ችግር ነች።
በአንደበቶት ይነግሩኛል። እርሶ አስቀምጡት። እርሶት በቃሎት እገሌ ይሉኛል። እሺ ቆይ።
እሺ።
ቆይ ስጠይቆት። እሺ በአንደበታችሁ የምትነግሩኝ በአንደበታችሁ ትነግሩኛላችሁ። እሺ ጋሽ መኮንን በአንደበቶት ይነግሩኛል። እገሌ ብለው በአንደበቶት ይነግሩኛል። የሚቀንሱት ሰውዬ ስም በቃሎት ይነግሩኛል። ለኔ
መኮንን መሸሻ።
የራሶትን አይቻልም። ሌላ ሰው ነው። ማን ይቀነስ ንገሩኝ። እርሶ።
እኔ ሁሉም አንድ ናቸው። ከዝንጀሮ ቆንጆ ምን ይመረጣል ብሎ ቢሉ
አንድ
አንድ ሰው ንገሩኝ፣ የግድ ነው።
የማን
ሰዓታችን
አንድ ሰው ቶሎ በሉ።
ማን ልበል?
እኔ እንጃ። አንድ ሰው ንገሩኝ፣ ቶሎ በሉ።
ያኛው ይሄ ጓደኛዬ።
ጋሽ ለገሰ በቃ ያዙት።
ለገሰ።
ሌሎቻችሁ አውጡት። አይ ቆይ ቆይ ቆይ፣ አውጡት፣ አውጡት። አልማዝ አንበርብር፣ አልማዝ አንበርብር። ጋሽ ለገሰ አውጡታ። ያዙት፣ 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 ያዘው።
እሺ።
ሻምበል ዋኛው ያዙት። ያዡ፣ ትዕግስት ያዡ። እሺ አቶ ለገሰ፣ አቶ ለገሰ ማን ነው እርሶ?
ነው።
ማን ይቀነስ?
ወንድማችን።
ሻምበል አቶ ለገሰ ያዙት፣ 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 ያዙ።
ለገሰ ዳባ።
ለገሰ፣ ለገሰ። ስለዚህ የመጀመሪያው ተቀናሽ አራት ድምፅ ተቀናሽ ተደርጎ አቶ ለገሰ የመጀመሪያው ተቀናሽ ሆነዋል።
አመሰግናለሁ።
አባቴ ስለመጡ ደስ ብሎኛል። እንኳን ደህና መጡ። እባኮት ቀረ የሚሉት ነገር ካለ ወይም እንኳን አደረሶት መልእክት ማስተላለፍ ከፈለጉ እድሉ ልስጦት።
ግድ የለም። እኔ በእውነቱ በጣም እዚህ ቦታ በመምጣቴ ሞራል የተሰማኝ ነው። አሁን ቅድምም ጫፍ ጫፉን ነው የነገርኩት። እኔም ራሴ እንደ ማንኛውም ሰው በማዕረግ ምክትል ማነው መጋቢ አምሳ አለቃ የሚባል ደርሻለሁ። በሀገሬ ላይ አገልግያለሁ። ቅድምም ተናግሬያለሁ። ከዛን በኋላ ወደ ቤተ መንግስት ተዛውሬ ተመድቤ ሰው መስራት የሚገባውን ነገር ለሀገሬ ሰርቻለሁ። ሀገር አንድ ናት፣ ሁለት አይደለችም።
እውነት ነው፣ እውነት ነው።
ምን ጊዜም ቢሆን ለሀገሬ ህይወቴን መስጠት እፈልጋለሁ። ዘመዶቼም ሰጥተዋል፣ በመስጠትም ነበሩ ለማለት ነው። ስለዚህ አመሰግናለሁ።
በክብር ሸኙልኝ፣ በክብር ሸኙልኝ፣ በክብር ሸኙልኝ። አጨብጭቡ ባካችሁ። ክብረት ይስጥልኝ። እሺ አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። በመጀመሪያው ዙር ሰዓት ያለቀው ሻምበል ዋኘው መልሰው ትዕግስት ባንክ ብላ ነው። ስለዚህ ትዕግስት ካንቺ ነው የምጀምረው ጥያቄ። ዝግጁ ነሽ? እሺ። አዎ እሱ ያውቃል። ትዕግስት፣ አጼ ሚኒሊክ የክተት አዋጅን ተከትሎ፣ የአጼ ሚኒሊክን የክተት አዋጅ ተከትሎ ኢትዮጵያውያን የተገናኙበት ቦታ ምን ይባላል?
አንጎላላ ወይ አንዲት ግራር።
የሚያግዛት ሰብለ።
ወራኢሉ ከተህ እንዳገኘ።
በትክክል ተመልሷል። ወራኢሉ ነው። ባንክ በሉ ጋሽ መኮንን።
ወራኢሉ ነው።
ባንክ
ይበሉ።
ባንክ በሉ።
አዎ፣ እኔ ባንክ። እሺ።
እሺ ጋሽ መኮንን።
አቤት ጌታዬ።
ለነጋሪት ጎስም ከተባለ ለእምቢልታ ምን ይባላል?
እምቢልታ ይነፋል።
በትክክል ተመልሷል። በትክክል ተመልሷል።
መልሷል።
አረ ባንክ በይ።
ባንክ ባንክ።
እሺ አልማዝ።
አቤት።
አንዳንድ ቁሳቁሶችን ለማጠብ የምግብ ዘሮችንም ይሆናል ወይም ቁሳቁሶችን ይሆናል የምንጠቀመው ፍራፍሬ ምንድን ነው? ለማጠብ ፍራፍሬ አለ።
ፍራፍሬ?
አዎ።
ሎሚ።
ሎሚ ነው። በትክክል ተመልሷል።
ሎሚ። ባንክ ሎሚ።
ባንክ ብለዋል አምሳ አለቃ።
ባንክ ይበሉ እሶ።
ብለዋል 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 እሳቸው። አምሳ አለቃ።
አቤት።
በደንብ ስሙኝ። እንቆቅልሽ ነው የምጠይቆት። ልጠይቆት?
ልጠየቅ።
እሺ። አፍ የለኝም፣ እንቆቅልሽ ነው። አፍ የለኝም ግን ጥርስ አለኝ፣ እኔ ማን ነኝ ይላል። አፍ የለኝም ግን ጥርስ አለኝ። አፍ የለኝም ግን ጥርስ አለኝ። ቤቶት አለ፣ እርሶ ቤት አለ ይሄ ዕቃ እርግጠኛ ነኝ።
አፍ አለኝ
ግን አፍ የለኝም ግን ጥርስ አለኝ። አፍ የለኝም ግን ጥርስ አለኝ።
ጉሮሮ።
አይደለም። እርሶ ቤት አለ፣ እቃው እቃ ነው።
ሽጉጥ።
ጥርስ ያለው።
በልጅግ።
አፍ የለኝም ግን ቢላዋ አይደለም።
ቢላዋ።
አፍ የለኝም ግን ጥርስ አለኝ።
ጎራዴ ወይም መጋዘን።
መጋዝ ነው። በትክክል ተመልሷል። መጋዝ ነው። ጋሽ መኮንን ባንክ አሉ።
ባንክ እኮ
እሺ እሺ ብለዋል። በቃ ጋሽ መኮንን።
አቤት ጌታዬ።
ቅቤ፣ አይብ፣ እንቁላል፣ ስጋ የማይገባበት ወጥ የምን ወጥ እንለዋለን?
ስጋ የማይገባበት
ስጋ አይገባበትም፣ ቅቤ አይገባበትም፣ እንቁላል አይገባበትም።
ተልባ ይሆናል።
ሽሮ።
ሽሮ ወይም ንገሪኝ፣ ወይም የምን ምግብ ነው የምንለው? ሽሮ ምናምን ሽሮ በየአይነት የምን ምግብ ነው የምንለው?
የጦም። የጦም።
አምሳ አለቃ የምንድን ነው?
የጦም።
የጾም ምግብ ነው። በትክክል ተመልሷል። ባንክ በል።
ባንክ። አይ እሷ ስለነበረች።
አልማዝ ድንግርግር ብሎሻል። አሁን የጾም ምግብ ነው የሚባለው ሽሮ በየአይነት። ሻምበል፣
አቤት።
አሁን የምጠይቆትን ጥያቄ ተመሳሳዩን ነው የሚነግሩኝ፣ ተመሳሳይ ፍቺውን። ረሃብ የሚለው ቃል አቻ አማርኛ ወይም ተመሳሳይ አማርኛው ምንድን ነው? ረሃብ ለሚለው ተመሳሳይ ፍቺ አለው። ረሃብ።
ረሃብ።
ረሃብ ተመሳሳይ ፍቺ።
ችግር።
ችግር ወይም
ችግር ወይም
ምን እንላለን? ምን ያዘው ነው የሚባለው? አንድ ሰው ታግዣለሽ?
ጠኔ።
ጠኔ በትክክል ተመልሷል። ችግር ወይም ጠኔ ነው የምንለው። ባንክ ብላለች ሰብለ። ጎበዞች፣ ሰዓታችሁ አልቋል። አንዴ ለራሳችሁ ለራሳችሁ። ሁለተኛ ዙር ውድድራችንን እዚህ ላይ ጨርሰናል። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው አሁንም ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። ማን ይቀነስ? ስም ጻፉልኝ። እንኳን ለ129ኛው የአድዋ ድል በዓል በሰላምና በጤና አደረሳችሁ የሚለው አባይ ቴሌቪዥን ነው። አባይ ቴሌቪዥን የኛ ምርጫ አትል የምትሉት አትይም እንዲ አልማዝ እዛ ኮሪያ ሰፈር አባይ ቴሌቪዥን አንደኛ የኛ ምርጫ አትሉም?
አለ።
አለ ትላላችሁ።
አዎ።
እሺ ሽጉጧ ግን የት ሄደች?
ቤት ናት።
እሺ አውጡት፣ እስኪ አውጡት፣ አሳዩኝ። እናንተ ያዙት። አልማዝ ያዥ እንጂ አውጪ። ቆይ ቆይ፣ ጋሽ መኮንን አስቀምጡት፣ እርሱ አስቀምጡት። አልማዝ አልጻፍሽም እንዴ እስካሁን?
እሺ።
በቃ ያዡ። ጋሽ መኮንን እናንተ ያዙት፣ ያዙ፣ ያዙ። ጋሽ መኮንን።
አቤት።
ማን ይቀነስ? አንድ ስም ጥሩልኝ።
እንግዲህ እድሜ በዛ ያለው ሰው ቢቀነስ ጥሩ ነው።
50 አለቃ ዲባባ። እሺ 50 አለቃ ማን ይቀነስ?
ዲባባ።
አይ እርሱ አይችሉም። እራስዎትን አይችሉ። ያዡ።
እኔ ማን ለመቀነስ?
አንድ ስም ጥሩልኝ፣ ችግር የለም።
እኔን።
እሺ መኮንን መሸሻ።
አቶ መኮንን መሸሻ። ስለዚህ አሁን አቶ መኮንን መሸሻ፣ አልማዝ፣ እሳቸው 50 አለቃ ዲባባ ብለዋል። ማንንም ጋሽ መኮንን ነው አይደለ? ስለዚህ በአብላጫ ድምፅ አባት አርበኛ አቶ መኮንን መሸሻ ተቀናሽ ተደርገዋል።
ያዋ ጽቡቅ ነው።
እ ጽቡቅ።
ጽቡቅ።
ቀስ በሉ፣ በክብር ሸኙልኝ፣ በክብር ሸኙልኝ። አጨብጭቡላቸው። በክብር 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 ቀስ በሉ ያዙ።
አዎ ምንም አይደለም።
እ
አጨብጭቡ እንጂ ጓደኛዬ ጋር ልሂድ።
እኔ ነው።
አሁን ወደ ሶስተኛው ዙር ውድድራችን መጥተናል። በሁለተኛው ዙር ሰዓታችን ያለቀው ጠኔ ብላ ነበር ትዕግስት። ስለዚህ ሰብለ ባንክ ብለሽ ነበር። ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ ነኝ።
እሺ። የጣሊያኖች ወደገብ መስሎ ለኢትዮጵያን ዘማቾች መረጃ ሲያቀብል የነበረው ሰው ማን ነው?
ይለፈኝ።
ይለፈኝ። እሺ ይለፈኝ ይቻላል። አቤት ጋሼ ይለፈኝ ይቻላል። እሺ በትክክል ተመልሷል።
ባሻ አዋሎ።
ባሻ አዋሎ ናቸው። በትክክል ተመልሷል። ባንክ ብላለች ትዕግስት።
ባንክ።
አላልሽም እንዴ?
አይ በሆዴ ነው።
በሆድሽ በሆዴ ነው ያልኩት። ደስ ይላል። እሺ ትዕግስት፣ ትዕግስት አንቺ ጋር ነኝ። ትዕግስት ዝባድ የተሰኘውን ለሽቱ መስሪያ የሚጠቅም ቅባት መሰል ግብአት የምታስገኝ እንስሳ አለች። ሽቱ መስሪያ ነው የሚጠቅመን ዝባድ ታውቂያለሽ። ማናት እች እንስሳ?
ጥርኝ።
ጥርኝ ናት። በትክክል ተመልሷል። ሰብለ ባንክ ብላለች። ሰብለ ቀን 4 ሰዓት ላይ፣ ቀን 4 ሰዓት ላይ ረፋድ ካልን ሌሊት 7 ሰዓቱ ምን እንለዋለን? ቀን 4 ሰዓት ረፋድ ነው የምንለው አይደል? 4 ሰዓት 5 ሰዓት ረፋድ ይባላል። ሌሊት 7 ሰዓት ምን እንላለን? 7 ሰዓት ላይ ወይ 8 ሰዓት ላይ ምን እንላለን? ምንድን ነው የሚባለው?
ለሌሊት ቁር።
ረፋድ ካልን ቀኑን ረፋድ ካልን ሌሊቱን ምንድን ነው የምንለው? 8 ሰዓት 7 ሰዓት ምን ሌሊት?
ሌሊት። ንጋት ሌሊት።
አይደለም። ንጋት ሌሊት አይባልም። ንጋት ሌሊት ወደ 11 ሰዓት ወደ 12 ሰዓት ነው።
እኩለ ሌሊት።
እኩለ ሌሊት ወይም ውድቅት ሌሊት ነው የሚባለው።
ግማሽ።
በትክክል ተመልሷል። 50 አለቃ ዲባባ በትክክል መልሰዋል። አቤት ባንክ ይባላል።
አቤት። ባንክ ብያለሁ።
መቼ?
አልሰማህም።
አልሰማኝም። የት ነበርክ? እሺ ሻምበል፣ ደም የሚረጨው የሰውነታችን ክፍል ወይም አካላችን ማን ነው?
አቤት።
ደም የሚረጨው
Pituitary ወይም
ምንድን ነው ሙሉ ስሙ? ደም የሚረጨው ሰውነታችን ክፍል ውስጥ ያለው ምንድን ነው የሚባለው? የምናምን የለውም።
የደማ
የምናምን የለውም። የምናምን የለውም። አይደለም። ተረጋጋ ሻምበል። የሰውነታችን ክፍል ውስጥ ደም የሚረጭ አካል አለን የለንም? አለን።
ልብ።
ልብ ነው። በቃ በትክክል ተመልሷል። ልብ ነው። ባንክ ብላለች ትዕግስት። ትዕግስት አፍ አለኝ እንጂ ሆድ ብቻ ነኝ። እኔ ማን ነኝ? አፍ አለኝ ሆድ ብቻ ነኝ። ሌላ አካል የለውም ውስጡ ማለት ነው። ምንድን ነው?
ሆድ ነው።
የገበሬ አይደል እንዴ?
ጨጓራ
ምንም የለውም ውስጡ እያልኩሽ።
ውስጡ
ጉድጓድ።
ጉድጓድ አይደለም፣ አስተካኪው። ከገበሬ ጋር የሚገናኝ ነው።
ጎተራ።
ጎተራ ነው። በትክክል ተመልሷል። ጎበዝ ጎበዝ ነሽ፣ ጎበዝ ነሽ ትላታለች ባንኩን ትታ። አልማዝ ሰዓታችሁ አልቋል። እሺ አንዴ ለራሳችሁ ሰዓታችሁ አልቋል። አንድ ሰው ሲቀንስ 10 ሰከንድ አብሮ ስለሚቀንስ ሰዓቱ ፍጥን ነው የምትለው። እሺ እሺ፣ አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው አሁንም ከእናንተ ውስጥ አንድ ሰው እንቀንሳለን። በዚህ በሶስተኛው ዙር ውድድራችን አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 2200 ብር ጋር 3200 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ሻምበል ዋኛው ነበሩ። ሻምበል ዋኛው መቀነስ አይቻልም በፍጹም። እሳቸው የፈለጉትን ስም ይጽፋሉ። ማን ይቀነስ? ስም ጻፉልኝ። 50 አለቃ።
አቤት።
ማን ይቀነስ ደግሞ አሁን? እስኪ አንድ ስም ጥሩልኝ።
እኔ ራሴ።
አይቻልም፣ አይቻልም። ቆይ ቆይ፣ አንድ ስም አይጭነቁት። ይሄ ጨዋታ ነው።
አልማዝ።
አልማዝ በትክክል። እሺ አውጡት፣ እናንተ አውጡት። 50 አለቃ ዲባባ፣ 50 አለቃ ዲባባ፣ 50 አለቃ ዲባባ፣ 50 አለቃ ዲባባ ተቀነስ ተደርጎ 50 አለቃ ስለመጡ ደስ ብሎናል። እንኳን ደህና መጡ።
እንኳን አብሮ ደስ አለን።
እንኳን አደረሶት በሉት እስኪ ለኢትዮጵያ ሕዝብ።
በእውነቱ ይሄ 129ኛው የአድዋ ድል በዓል ለመላው ኢትዮጵያ ሕዝብ ብቻ ሳይሆን ለአፍሪካ ጥቁር ሕዝቦች እንኳን በሰላም አደረሳችሁ አደረሰን። አገራችንን ሰላም ያርግልን። ወደፊት።
አሜን አሜን።
አዎ፣ ሰላም ያርግልን።
አሜን።
ጨርሻለሁ።
በክብር ሸኙልኝ፣ በክብር ሸኙልኝ።
ሰላም።
እባካችሁ እባካችሁ እጃችሁ። አሁን አራተኛው ዙር ውድድራችን ላይ ተገኝተናል። በሶስተኛው ዙር ሰዓት ያለቀው ሰብለ መልሳ አልማዝ ባንክ ብላ ነው። ስለዚህ አልማዝ ካንቺ ነው የምጀምረው። ዝግጁ ነሽ? አልማዝ፣ ይእቲ የሚለው የግዕዝ ቃል በአማርኛ ምን ማለት ነው? ይእቲ።
የግዕዝ ቃል በአማርኛ
ይለፈኝ ይቻላል።
ይለፈኝ።
አዎ። እሺ ሻምበል፣ ይእቲ የሚለው የግዕዝ ቃል በአማርኛ ምን ማለት ነው?
እሷ።
እሷ ነው። ጾታን ነው የሚያመለክተው።
ባንክ።
በትክክል ተመልሷል። ባንክ ብላለች ትዕግስት። ትዕግስት በደንብ ስሚኝ፣ እንዳትሸወጂ።
እሺ።
ፍልውሃ አካባቢ የሚገኘው የአድዋ ድል በመቼ ዓመተ ምህረት ተገነባ?
ፍልውሃ
የሚገኘው የአድዋ ድል በመቼ ዓመተ ምህረት ተገነባ?
በ18 ምናምን እቴጌ ጣይቱ።
ረጋ በይ።
እሺ።
ጥያቄውን ስሚኝ።
ፍልውሃ።
ፍልውሃ አካባቢ የሚገኘው የአድዋ ድልድይ በመቼ ዓመተ ምህረት ተገነባ?
የአድዋ ድልድይ። የአድዋ ድልድይ።
አዎ፣ የአድዋ ድልድይ።
በ19 ይለፈኝ።
ይለፈኝ ይቻላል። አዎ።
አሁን ከማበላሽ።
ፍልውሃ ጋር የአድዋ ድልድይ የለም።
በትክክል ተመልሷል። ፍልውሃ አካባቢ የአድዋ ድልድይ የለም። የአድዋ ድልድይ የት ነው የሚገኘው? ታዲያ የለም ነው መልሱ። የአድዋ ድልድይ የት አካባቢ ነው የሚገኘው? አቧሬ የሴቶች ድልድይ ማነው?
አቧሬ መሄጃ
የሴቶች አደባባይ ወረድ ብሎ በትክክል ተመልሷል። ወደ ሲግናል መንገድ ላይ ነው የሚገኘው የአድዋ ድልድይ።
ከሴቶች አደባባይ ቀጥሎ።
ከሴቶች አደባባይ ወደ ሲግናል መሄጃው ላይ በትክክል ተመልሷል። እሺ አልማዝ ባንክ ብለሻል?
አቤት።
ባንክ ብለሻል?
ባንክ ያት ነበር።
ለማን? እኔ ለእኔ እኮ ነው የምትይኝ።
ነው እንዴ? እሺ ይቅርታ።
እሺ አልማዝ።
አቤት።
ዝንቦች በህይወት የሚቆዩበት ከፍተኛ የእድሜ ጣሪያ ስንት ቀን ነው? ዝንቦች ምን ያህል ጊዜ በእድሜ ይቆያሉ? ረጅሙ?
5 ዓመት።
አንድ
ኧረ
ዝም
በቀናት ነው። ልክ ነህ ሻምበል፣ ልክ ኖት። በቀናት ነው ዝንብ የምትቆየው። አሁን ረጋ ብለሽ መልሽ። ምን ያህል ጊዜ?
ኧረ
በቀናት፣ ቀን ቀን።
በቀን ነው።
አዎ።
በቀን ይለፈኛል።
እሺ።
18 ቀን።
አይደለም፣ ይበልጣል። አስተካክሉት።
ከ18 እስከ 27 ቀን ነው የሚቆዩት።
ልስጣቸው። ምክንያቱም ረጅሙ እድሜያቸው ጣሪያቸው 30 ቀን ወይም አንድ ወር ነው። ስለዚህ ሙሉ ነጥብ ሰጥቻለሁ ሻምበል።
ባንክ።
ሙሉ ነጥብ ሰጣታለሁ ሻምበል። ትዕግስት ባንክ ብላለች። ትዕግስት፣ ትዕግስት፣ ወወክማ፣ ስለ ወወክማ ታውቂያለሽ?
አዎ።
ወክማ፣ ወወክማ የሚለው ምህጻረ ቃል ሲዘረዘር ምን ማለት ነው? ወክማ፣ ወወክማ።
የወጣቶች
እህ
ወጣቶች።
ወንዶችና ወጣቶች። እሺ።
ወንዶችና ወጣቶች የሴቶች ማዕከላዊ
አይደለም። ወወክማ ነው የሚለው። ክማ ክና ማን?
ክበብ።
አይደለም።
ክለብ አይደለም።
ወንዶችና ወጣቶች ድረስ መታለች።
ወንዶችና ወጣቶች የክርስቲያን በጎ አድራጎት ማህበር።
ክርስቲያን ማህበር በትክክል ተመልሷል። በትክክል ተመልሷል። ጎበዝ ሰብለ።
ባንክ።
ባንክ። ወንዶችና ወጣቶች ክርስቲያናዊ ማህበር ነው። በትክክል ተመልሷል። ሰብለ ጎበዝ። አልማዝ፣ ከዝንጀሮ ዝርያዎች ግዙፉ ማን ነው ወይም እነማን ናቸው? ከዝንጀሮ ዝርያ ግዙፍ የሚባለው?
ጦጣ።
እንዴ፣ ጦጣማ ትንሽ ናት።
ከዝንጀሮ
እሺ።
ገመሬ።
ገመሬ ሳይሆን
ጉማሬ። ጉማሬ።
አይደለም።
አይደለም።
ሰብለ ቆይ።
አይደለም።
ጎምን።
ጎብል።
አይደለም። አስተካክለው። ጎ ምን ይባላሉ?
ጎመሬ።
ጎመሬም አይደለም። ጎመሬ የዝንጀሮ አይነት ነው፣ ዝርያ ነው።
አይደለም።
ጎመሬ የሚባል ዝንጀሮ አለ።
አዎ፣ አውራው
ትልቁ ምንድን ነው?
ገማሬ።
ሰብለ ታውቂዋለሽ?
አላወቅኩትም።
ጎ ጎሬ።
ጎሬላ።
ጎሬላ ነው ይባላል።
ጎሬላ።
ጎሬላ ነው ይባላል። ትዕግስት ባንክ ብላለች። ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት አሁንም እንደተለመደው አንድ ሰው ከእናንተ ውስጥ ቀንሳለን። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 3200 ብር ጋር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። ማን ይቀነስ? ስም ጻፉልኝ። እሺ ትዕግስት። እሺ በቃ አልማዝ አታውጪው። አልማዝ ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። እባክሽ እንኳን አደረሳችሁ መልእክት ማስተላለፍ ከፈለግሽ እድሉን ልስጥሽ።
እንኳን ለ129ኛው ዓመት የአድዋ ድል በሰላም አደረሰን አደረሳችሁ። አገራችን ኢትዮጵያን ሰላም ፍቅር ይስጣት። ሁላችንም ወጥተን እንድንገባበት ትሁን። ለአድዋ በዓል በሰላም ያደርሰን። አመሰግናለሁ።
ሸኙልኝ፣ በክብር በክብር ሸኙልኝ። እናመሰግናለን። እሺ። እሺ፣ አሁን ወደ አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓታችን ያለቀው ሻምበል የመለሱት ትዕግስት ባንክ ብለሽ ነው። ስለዚህ ትዕግስት ካንቺ ነው የምጀምረው። ትዕግስት፣ እስኪ አሁን አንድ የዘፈን ግጥም እልልሻለሁ። የዚህ ግጥም ዘፋኝ ማን እንደሆነ ትነግሪኛለሽ። የዘፈኑ፣ እኔ ግጥሙን ነው የምለው። ዘፈኑን በዜማ አልለውም፣ ያለበዛ ታውቂዋለሽ። ግጥሟን ብቻ ነው የምለው። ዘፋኙ ገሌ ነው ትይኛለሽ። እሺ። ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔ የሚሉ ስንኞች በማን ዘፈን ውስጥ የተካተቱ ናቸው?
ጥላሁን ገሰሰ ነው።
አይደለም። ሰብለ።
ቴዲ አፍሮ።
ቴዲ አፍሮ ነው። ጥቁር ሰው ላይ ነው። በትክክል ተመልሷል። ሻምበል ባንክ በል።
ባንክ። አሁን እኮ ይኸውልህ እነዚያ ሁሉ ስላለፉ
እነዛ ቀን እየጠበቃችሁ። Okay እሺ። ሻምበል፣ በአድዋ ከዘመቱት መሃል አባ ጎራው እየተባለ የሚጠራው ጀግና ኢትዮጵያዊ ጦር መሪ ማን ነው? አባ ጎራው የሚባለው?
ራስ ገበየሁ ግርሙ።
ራስ ገበየሁ ጉርሙ በትክክል ተመልሷል። በትክክል ተመልሷል። ራስ ገበየሁ ገቦ፣ ራስ ገበየሁ ገቦ ጉርሙ በትክክል ተመልሷል። ትዕግስት ባንክ ብላለች። ትዕግስት፣ የቆላ ወይም የመስክ አጋዘኖች የሚመገቡት ምግብ ምንድን ነው? የቆላ ወይም የመስክ አጋዘኖች የሚመገቡት ምግብ አለ። ምን አይነት ምግብ ይመገባሉ?
ያው ግጦሽ ነው፣ መሬት ግጦሽ።
የመሬት ግጦሽ ወይም
ጋጣ ነው።
ምንድን ነው የሚባለው? ምንድን ነው የሚባለው? እንትኖች
ዛፎችና ቅጠላ ቅጠሎች።
ቅጠላ ቅጠሎች ነው። በትክክል ተመልሷል። ቅጠላ ቅጠልና ፍራፍሬ ነው የሚመገቡት። ባንክ ብለዋል ሻምበል። ሻምበል፣ ለባለትዳር ሴት ወይዘሮ ካልን አግብታ ለፈታች ሴት ምን እንላለን?
ያው ወይዘሮ ነው የምትባለው።
አይደለም። ባለትዳር ናት ወይዘሮ የምትባለው።
ፈት።
ፈት አይደለም፣ ስም አላት።
ጋለሞታ።
ጋለሞታ ነው የምትባለው። በትክክል ተመልሷል። ባንክ ብላለች ሰብለ። በሀገራችን አባባል ጋለሞታ ይባላል።
ጋለሞታ።
ጎበዝ። እሺ ሰብለ፣ እቴጌ ጣይቱ ቡጥል የሚጠሩበት ሙሉ የዘውድ ስማቸው ማን ይባላል? ሙሉ የዘውድ ስም አላቸው እቴጌ ጣይቱ።
ይለፈኝ።
እትዬ ጣይቱ ብርሃን ዘኢትዮጵያ።
እቴጌ እትዬ ሳይሆን እቴጌ ጣይቱ ብርሃን ዘኢትዮጵያ በትክክል ተመልሷል። ባንክ ብላለች ትዕግስት። ሰዓታችሁ አልቋል። አሁን ወደ መጨረሻውና አሸናፊውን ወደምንለይበት ውድድር ልንሄድ ነው። በዚህ በአምስተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 4200 ብር ጋር 5200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ይህን 5200 ብር ማን ነው የሚያሸንፈው ወደሚያስብለው ወደ መጨረሻው ፉክክር ልንሄድ ነው። ለዚህ ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ እንደተለመደው አሁንም ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። ስም ትጽፉልኛላችሁ። ማን ይቀነስ? እንዳትተያዩ። እኔ ስማችሁን ስጠራው ብቻ ነው እገሌ አውጣ ስል ነው የምታወጡት። እሺ። ትዕግስት አውጪ። ሰብለ አስኪ ያሹ ያሹ ምን አፈርሻት? ሰብለ አውጩ። ትዕግስት ሻምበል እንዳያወጡ እንዳያወጡት። እርሶ እንኳን ደስ አሉት። ምክንያቱም ስሞት እዚህ ውስጥ የለም። የመጨረሻው ዙር ተወዳዳሪ መሆኑትን አረጋግጠዋል። እርሶ ደግሞ አንዱን ይለዩልኛል። ማን ይቀነስ? ሰብለ አየሽ፣ ጎን ለጎን ነው ተነጋግረዋል ከቅድም ጀምሮ። እኔና አንቺ ነው የምንቀሩት። ሰብለ ስለመጣሽ ደስ ብሎናል። ምንም ብትይ የለሽም ሂጂሽ ወይ።
አመሰግናለሁ። አመሰግናለሁ።
እሺ።
በቃ በሚዲያችሁ ስለተሳተፍኩኝ በጣም ደስ ብሎኛል።
በቃ እሺ፣ በክብር ሸኙልኝ።
ይበቃኛል።
እናመሰግናለን። እሺ እኔ እናት። እሺ ሻምበል ዋኘውና ትዕግስት እንኳን ወደ መጨረሻው ዙር ወይም የ5200 አሸናፊ ለመሆን ወደሚያስደርሰው የመጨረሻው ዙር በሰላም ደረሳችሁ። እንኳን ደስ አላችሁ። የ5200 ብር አሸናፊ ለመሆን አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ 5200 ብር ይወስዳል። ዝግጁ ናችሁ? ከማን ልጀምር?
ከእሷ።
ራሳችሁ ምረጡ። Ladies first።
Yeah.
Yeah፣ እሺ ትዕግስት፣ የእቴጌ ጣይቱ የትውልድ ቦታ የት ነው?
አንኮበር።
አይደለም። እቴጌ ጣይቱ ነው ያልኩት እኔ። እሱ የአፄ ምኒልክ ነው።
ጣይቱ ወሎ ውስጥ ጣይቱ ቡጥል።
አንድ እድል ልስጥሽ።
ጣይቱ እንግዲህ ደሴ ወይ ወሎ ወልዲያ ውስጥ ነው የምልህ። ጣይቱ ቡጥል እዛ ውስጥ ነው እንግዲህ ወደ ወሎ ውስጥ ነው።
የመጨረሻው መልስሽ ነው?
አዎ።
የመጨረሻው?
ጣይቱ ቡጥል።
የመጨረሻው?
አዎ።
እድል ብሰጥሽም ያው ነው የምትመልሺው።
አዎ።
እሺ ሻምበል ዋኘው፣ ይሄን ለእርሶ የመጀመሪያው ጥያቄ አድርጌ ያቀርቦለታለሁ። ለእሳቸው የጠየቅኩትን የእቴጌ ጣይቱ የትውልድ ቦታ የት አካባቢ ነው?
ጎንደር ደብረ ታቦር።
በትክክል ተመልሷል። ጎንደር ደብረ ታቦር ነው። በትክክል ተመልሷል። ትዕግስት፣ አንቺ ጋር ነኝ ተመልሼ የመጣው። ትዕግስት፣ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መሰረት ፍጹም የሚባሉ ቁጥሮች አሉ። ፍጹም የሚባሉ ቁጥሮች። እነዚህ ቁጥሮች ስንት ስንት ናቸው? ቢያንስ ሁለቱን ጥቀሽ። ሶስት ቁጥሮች ፍጹም ይባላሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ቢያንስ ሁለቱን ጥቀሽ።
1 7 1።
ቀጥይ። አንዱን ጠርተሽዋል አሁን ከሁለቱ ውስጥ ከሁለቱ።
ሶስት አለ።
እሺ።
አምስት አቦ ያሉ፣ ስላሴ ያሉ፣ ሚካኤል።
አሁን ቁጥር ጥሪልኝ ነው እንደዚህ አላልኩም።
አዎ፣ እሺ።
እኔ የታቦታት ስም
1 3 5።
አሁንም እንትን ድብልቅልቅልቅ አደረግሽብኝ።
እሺ።
ይኸውልሽ ቅድም ስትጠሪ ሶስቱንም ጠርተሻቸዋል፣ ግን የጠራሹ ስድስት ስለሆነ እኔ ሶስት ሶስት ናቸው ቁጥሮቹ።
እሺ።
አንቺ ከሶስት ሁለቱን በትክክል ከመለሽ እሰጥሻለሁ ነው። ስንት ስንት ቁጥሮች ናቸው?
አንድና ሰባት።
አይደለም። አንድ እድል ልስጥሽ።
እሺ።
ሰባትን ልክ ነሽ። አንድ አይደለም። ሰባት ላይ አንድ ቁጥር ከጨመርሽ እሰጥሻለሁ። አንድ እድል ነው የምሰጥሽ።
አምስት።
አምስት አይደለም። ለዚህ ነው ቅድም ጠራርታሻችኋል እኮ። አሁን እሺ አንድ እድል ልስጥሽ። አሁንም ሰባት ሶስት ነው።
ሶስት። እሺ። ሶስት።
3፣ 7፣ 12 ናቸው። እሺ፣ በትክክል ተመልሷል። እሺ።
ባንክ ብያለሁ።
የለም ባንክ እዚህ ጋር። ሻምበል፣ በአድዋ ከዘመቱት መሃል አባ ጠጣው እየተባለ የሚጠራው ጀግና የጦር መሪ ማን ነው? አባ ጠጣው።
ራስ መኮንን።
አይደለም። ረጋ ብሎ አባ ጠጣው። ፍንጭ ልስጦት? ፍንጭ።
ፍንጭ።
እሺ፣ ፍንጭ ስሰጦት ይህ አባ ጠጣ የተባለ ጀግና አርበኛ የእቴጌ ጣይቱ ወንድም ነው።
አያሌው ብጡል።
አይደለም።
ወይም ደግሞ ኧረ
እ? ማንን ነው?
ኧረ በደምብ ነው የማውቃቸው።
አዎ።
የጣይቱ ብጡል ትልቅ ወንድም ናቸው።
ማን ነው ስማቸው?
ጉበና።
እሺ።
My God.
ትዕግስት፣ እስከዛ አስቢ። እሳቸው ካልመለሱ አንቺ ጋር ነው የመጣው። ሁለት ፊደል ነው ስማቸው። ይህን ያህል ተራምጄ መጣው እንግዲህ ጠቆምኮት።
በደንብ ነው የማውቃቸው።
ሁለት ፊደል ነው። እሺ ትዕግስት፣ የትም አያልፍሽም።
ይለፈኝ እኔ።
አላውቀውም ይቻላል።
አዎ አላውቀውም፣ አበላሸው ታሪክ።
ሻምበል ጠፋቦት በቃ። ራስ ወሌ ቡጡል ነው የሚባሉት። ራስ ወሌ ነው የሚባሉት።
አያሌው ብጡል ብዬ የጠራኋቸው
ራስ ወሌ ነው የሚባሉት። እሺ።
ሶስት ናቸው። ወሌ ብጡል፣ ጣይቱ ብጡልና አያሌው ብጡል ነው የሚባሉት። ሶስቱ ሶስት ናቸው።
ራስ ወሌ ጠፋቦታ። እሺ ሻምበል፣ አሁንም እርሶ ጋር ነኝ ተመልሼ። ሻምበል፣ ከፍተኛ የማሽተት አቅም ያለው የአሳ ዝርያ ማን ይባላል? ከፍተኛ የማሽተት አቅም ያለው የአሳ ዝርያ።
ነባሪ፣ አሳ ነባሪ።
ወይም ልክ ነህ፣ በትክክል ተመልሷል። ሻርክ ወይም አሳ ነባሪ ነው። በትክክል ተመልሷል።
ሻርክ ወይ አሳ ነባሪ።
ትዕግስት፣ የአጼ ሚኒሊክ ልጅ ማን ትባላለች?
እዩ አለብኝ።
እሺ ሻምበል፣ እርስዎ ጋር ጠይቆታል።
ንግስት ዘውዲቱ።
በትክክል ተመልሷል። ንግስት ዘውዲቱ ናት። በትክክል ተመልሷል። እሺ።
16 ዓመት የገዛችን ንግስት።
በትክክል ተመልሷል። ንግስት ዘውዲቱ ናት። ትዕግስት፣ አንቺ ጋር ነኝ። ይህን አባባል ትጨርሽልኛለሽ። ሐኪም የያዘው ነፍስ ይባላል። ሐኪም የያዘው ነፍስ አባባል ነው።
ፈጣሪ የፈጠረው ምን?
ሐኪም የያዘው ነፍስ አባቶቻችን እኮ ሲቀኙ ከባድ እኮ ነው። ሐኪም የያዘው ነፍስ
ፈጣሪ የፈጠረው ነው አይደለም።
አይደለም። እድል ልስጥሽ ሌላ።
ሐኪም የያዘው ነፍስ ምን የቀጠለው ነው? ሐኪም የያዘው ነፍስ
በቃ ሻምበል።
እድሜ የተቀጠለ።
አይደለም። ሐኪም የያዘው ነፍስ
በጣም አዎ፣ ፈጣሪ ያተረፈው ምናምን።
አባባል ነው። ሐኪም የያዘው ነፍስ ባያድርም ይውላል ይላሉ አባቶች። ሐኪም የያዘው ነፍስ ባያድርም ይውላል።
ይውላል።
ትሪት እየተደረገ እየተንከባከበው ሐኪም ያው አባባል ነው እሱ።
አባባል
ፈጣሪ ነው እንግዲህ ነፍስ ቀጣይም ቆራጭም ላይውልም ሰከንድም ላይቆይ ይችላል።
አረ አባቶቻችን አባቶቻችን እንደ ትንቢት ነው የሚናገሩት።
እንደ አባባል ስለሚሉት ነው። እሺ ጥያቄያችን አልቋል። አምስት አምስት የመለያ ጥያቄዎች ተሰጥቷችሁ ነበረ። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ትዕግስት ከተሰጠሽ አምስት ጥያቄ ውስጥ አንድ መልሰሽ አራት ስተሻል። ሻምበል ዋኘው ከተሰጠውት አምስት የመለያ ጥያቄ ውስጥ ሶስት በመመለስ የዛሬውን የ129ኛውን የአድዋ ድል በዓል ውድድር የ5200 ብር አሸናፊ አባት አርበኛ ሻምበል ዋኘው ይላል። የ5200 ብር አሸናፊ ሆነዋል። እንኳን ደስ ያሉት። በዚህ በታሪካዊ ቀን ታሪካዊው የሆነው የአባይ ቴሌቪዥን ጣቢያ ውስጥ በመገኘት አሸናፊ ስለሆኑ እንኳን ደስ አሉት። እባክዎት ወይዘሮ ትዕግስት መልካም ምኞት ካለዎት እንኳን አደረሶትም አሊያም ማመስገን የሚፈልጉት አካል ካለ እድሉን ልስጦትና እንሰነባበት።
እኔ የማመሰግነው መላው የኢትዮጵያን ሕዝብ ነው። በወርቅ እንድትጻፍ በዓለም ደረጃ ያደረጓት ስሟን ከፍ አድርገው ያስጠሩት አባቶቻችን፣ አሃቶቻችን አሁንም ያሉትንም ቢሆን ተተኪዎቹንም ኢትዮጵያ ከፍ ብላ ታሪኳ እንዲነገር ተፈሪነቷ፣ አስፈሪነቷ፣ ጨዋነቷ ሁሉን ነገር የሆነችው ኢትዮጵያ የአባቶቻችንን የድል ቀን እንድታከብሩልን የሚል ነው ነበር።
ጎበዝ፣ በደንብ በደንብ አድርገሽ ነው የገለጽሽው። ደስ ይላል። ሻምበል ወደ እርስዎ መልእክት ልሂድ።
እሺ፣ በቅድሚያ ለዚህ በዓል ዝግጅት ሲባል በዓለም ስመ ገናና የሆነውን ኢትዮጵያና አፍሪካን አቋርጦ የዓለም ረጅም ወንዝ የሆነው የአባይ ስም የያዙ የአባይ ቲቪን አመሰግናለሁ። ከዚያ በተረፈ ስለ አባይ ቲቪ ብዙ መናገር ይቻላል። አባይ ቲቪ በአሁኑ ሰዓት በብዙ ኢትዮጵያውያን ዘንድ የሚወደድ፣ የሚከበር፣ የሚፈቀር፣ በሚያቀርባቸው ፕሮግራሞች ሁሉ ከፍተኛ የሆነ ተወዳጅነትን እያተረፈ የመጣ የቴሌቪዥን ጣቢያ ስለሆነ በዚሁ ባልደረቦቹና ባለሙያተኞቹ በዚሁ እንድትገፉበት ለማሳሰብ እወዳለሁ። ከዚያ በተረፈ የአድዋን በዓል ስናከብርና ስናስብ አጠቃላይ የጥቁር ሕዝቦችን፣ የአፍሪካውያኖችን ብቻ አይደለም፣ በዓለም የሚገኙ የጥቁር ሕዝቦች ኩራት መሰረት፣ ቀና ብለን እንድንሄድ ነጮችን አንገት ያስደፋ፣ የነጮችን የበላይነት የቀበረ ታላቅ በዓል። ታሪክ የሚሰራው አንድ ሰው ነው። ነገር ግን የኢትዮጵያ ሕዝብ የታሪኩ ባለቤት ነው። ለዚያ ታሪክ ተጠሪና ተወዳጅ የሆኑት አጼ ምኒልክና እትዬ ጣይቱ ናቸው። እነዚህ ሰዎች ታሪክ እንዲሰሩ በእግዚአብሔር ስለተፈቀደላቸው በዚህ መሰረት በዓለም ዘንድ ኢትዮጵያ ክብሯን አስጠብቃ ለዘላለም ከፍ ብላ እንድትኖር ያደረጉ መሪዎችና ሕዝቦች ባለቤት ናት ኢትዮጵያ። ግን ከጥርስ ውስጥ የገባች ሀገር፣ ነጮች ሁሉንም በቅኝ ግዛት ሲገዙ ኢትዮጵያን በቅኝ ግዛት ለመግዛት ያልቻሉበት ሁኔታ ስላለ በአሁኑ ሰዓት የዚያ የቂም በቀል አሻራ ነጮች በኢትዮጵያ ላይ የሚያደርሱት የተደራረበ የችግርና መከራ፣ የተደራረበ አምባገነን መሪዎችን እየመለመሉ የሚያሳልፉብን የአድዋ ቅርስ ነው። ስለዚህ ነጮች ሁልጊዜ በአድዋ ምን አላችሁ? ፈሪሃ እግዚአብሔር አለን እኛ። ስለዚህ የአድዋ ድል ራስ ለጥቁር ሕዝቦች በአፍሪካ በተለይ ከኛ የበለጠ አድርገው የሚያከብሩትን ጃማይካዎችን አስበናቸው ልንኖር ይገባል፣ ልናከብራቸው ይገባል። ስለዚህ የአድዋ ድል በቀላሉ የሚታይ ድል አይደለም። ለተደረገልን ጥሪ አመሰግናለሁ።
Thank you፣ በጣም እናመሰግናለን። ክብረት ይስጥልን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የአመት ሰው ይበለን። ከሀገሩም ከቀዬውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀንስ መልካም በዓል፣ መልካም ጊዜ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።
እድሉን እሰጣችኋለሁ። የምጀምረው እንዳቀማመጣቸው ነው እንጂ እንደ እድሜ አይደለም።
እንደ እድሜ ካደረግን ችግር ይፈጠራል። ዝም ብዬ ሳስበው
መጨረሻ ነው የምሆነው።
እንዲህ በሚያረካ ለትውልድ እንዲህ እንትን በሚያደርግ መልኩ የተሰሩ ነገሮችን አላየንም፣ አልሰራንም። የኛው ድክመቱ የኛ የራሳችን ነው። በብዙ እንትን ሊሳበብ ይችላል። ግን እንግዲህ በጣም የዳበሩ የምንላቸው እንግዲህ አሜሪካንን እናያለን። እንግዲህ ቪየትናም ጦርነት ላይ ስንት ሺህ ፊልሞችን ሰርተዋል።
ከመጀመሪያ ጀምሮ ብርታቴ ነክ፣ በጣም አመሰግናለሁ። በጣም ነው የምወድህ። ፊት ለፊቱ ነግሬው ስለማላቅ እድሉን አገኘው በደንብና ዳጊም ስናወራው ወዲያው ነው ሌላ ስራዎችን ትቶ ነው የመጣው።
ዳጊ በጣም dictator የሚባል አዘጋጅ ነበር ድሮ።
ነበረ።
አዎ፣ በጣም
እንኳን ነበረ።
እና አንዳንድ ጊዜ ሁላ ሸዋ ይልናል። ኑሮዬን ትቻለሁ በነገርሽ ላይ
በየማሉ ያስታውስሻል።
አርበኛው ጎፈር
ንጉስ የንጉስ ዘውድ።
እሺ ዘውድ፣ እሺ።
ምኒልክ።
እሺ፣ yes።